አረፈርኩኝ አይደል? ስልችት ስላለኝ እኮ ነው። ምን አለ ምን አለ አንተስ ፎቶ እዛ ጋር ባይሆንና አጠገብ ብሆን ሁሌ 2 ሰዓት ይሄንን ባላነበንብል፣ ሺህ ጊዜ ቁጭ ብዬ በፎቶ ከማይ 100 ጊዜ ብቻ አጠገቤ አድርጌ ብስልህ፣ ልሳልህ እንዳልል አልተረዳውህም። እልፍ አላፍ መስመሮች ልብህን አይገልጹትም። የትኞቹ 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 ቀለማት እንደሚመጥኑ አላውቅም። ጠፍቶብኝ መሰለህ? ባውቅስ የሚመጥንህን ባገኝስ ቁጭ አደርግሃለሁ። 2 ሰዓት ላይ በጉርምስና ከቤት ወጥቼ ከወጦምሾች ጋር እኔው በጥጋቤ ተጣልቼ አንተ መጣህና ቆይ ባታገላግልስ ሌላ ገላጋይ ቢመጣስ? በገላጋይ አልኩኝ እንዴ? ታውቃለህ፣ ስም ሊሰጠው የኔ ፍቅር የተረሳ ዓለም ሊባል ነበር። ድንገት ነው ያየሁት በጣቶቹ ስር ቀለሞች ሲጎዘጎዙለት በቅጽበት ነው የሰማሁት። ድንገት ነው እጆቼም የታዘዙለት። እንዲሁ ነው ልቤን እንዲያስተምራት የፈቀድኩለት። ልጠይቅህ፣ ላስቸግርህ፣ እስኪ ሳለኝ በእጆችህ ነካክተህ አቀማመጤን አስውብልኝ። ደጉ ንፋስ ጸጉሬን ሲበትነው በስትንፋስህ በጥቂቱ አማረው። ከዛ መታ አስተካክለው። ያኔ ያኔ ለእኔ ህይወት በዚህ ልክ ትሁን፣ ዓለም 9 ሳትሆን 10 እንዳሻት 11ም ትሁን። የወደድኩት አለመናገሬን አይደለም አንተን ነው። በቃ አቃተኝ። እወድሃለሁኝ ልልህ አልቻልኩ። ቆይ ስሜት ምንድን ነው የሚባለው? እንባን ጠራርጎ ሽሩሩ ማለት፣ ለሚወዱት ሰው መውደድን አለመናገር ምንድን ነው? አልነገርኩህ። አንተስ እንዴት ትረዳኛለህ? ፊት ለፊትህ ቆሜ በፍቅር አይን ባይህ አይትለኛለህ? ብትለኝስ ይሄን ስሜት እቀጥለዋለሁ። አላውቅም። ይሄ ጥበብ ምናምን የምንለው ነገር ፍቅርን ካልጠቀመ፣ አንተን የኔ ካላደረገ ቢቀርስ ቢቀርስ? አስቤው አላውቅም። እሺ እሺ ብትለኝስ? አዎ እሺ ብትለኝስ? ሌላው ሌላው ቢቀር ፍቅሬን በቃል መውጣት ባልችል የነገርከኝን ግን አልረሳሁትም። ያስተማርከኝን አልረሳሁትም። አበቦች የፍቅር መግለጫዎች ናቸው። እነሱን መሳል ብቻ ሳይሆን እንዲሁ መቅጠፍም የስሜቶቻችን ማሳያዎቻችን ናቸው ብለን ነበረ። ባልነግርህም አበቦቼን ይዤልህ ብመጣስ? ብነግርህስ ብነግርህስ?
ኢየሩስ እንዴት ነሽ? በስመ አብ direct ባረገው ብዬ ተመኘው። እኔ ምንድን ነው የጎደለው? እስቲ ንገሪኝ እራስሽ። ምንድን ነው የጎደለው?
ለ character ዋ ነው ለእኔ?
ለ character ሽ።
ማለት ፍቅርን በቃል መግለጽ አለመቻል፣ ሊያውም ጥበብን የራስ አድርጎ።
Thank you። እሺ actor ዋ ጋር ምንድን ነው የጎደለው?
እ?
ለ actor ዋስ አንቺ ምንድን ነው የጎደለብሽ?
ለእኔ ጎደለኝ ያው
ፈርተሻል? ምንድን ነው የሆንሽው?
የቀየርናቸው ነገሮች አሉ። ለዛ ነው ከመጀመሪያው።
እዚሁ አሁን ከመጣሽ በኋላ?
አዎ።
በቃ ይኸውልሽ የሆነ ነገር እንደሆነ ገብቶኝ acting ሽ፣ የ acting personality ሽ፣ መተወን የመቻልሽ ጥግ የእውነት direct ባረጋት እስካሁን አላልኩም። በቃ አንቺ ትሰጫለሽ። ደግ ነው ሰውነትሽ፣ መንፈስሽ ደግ ነው፣ ይሰጣል። መሀል መሀል ላይ ታመጫዋለሽ። ቆንጆ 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 move፣ እጆችሽ፣ every body ሽ፣ every ነገርሽ፣ አይንሽ፣ ሰውነትሽ so relaxed፣ blocking የለውም። አሁን ሁሉም ልጆች ጋር ኑ ልዘዘው ልጫወትበት ይህንን ሰውነት ስል body blocking አለ። አንቺ flow ነው የሚያደርግልሽ። አይምሮሽ የፈለገውን አዞ እጅሽም ሰውነትሽም ይታዘዝሽ። ትጫወታለሽ፣ play ማድረግ ትችላለሽ። ግን አልተውህድ አላለም። ከሆነው emotion ወደ ሆነው emotion rhythm የለው። ከሆነው ነገር ወደ ሆነው stage እንዳልሹ ወይ ቆራርጠሽዋል፣ ወይ በደንብ ብስል አድርገሽ አልሰራሹ፣ ወይ ዳይሬክተርሽ ልክ አለ። ገብቶሻል? አሁን የ acting ጉዳይ አይደለም። አሁን እንደ actor you are በቃ actor personality ያላቸው የምንላቸው ጥቂት ሰዎች ውስጥ ነሽ። በቃ አንተ actor ብትሆን የሚባሉት በቃ ተፈጥሮ ራሱ body, soul and voice ኣቸው አንድ ላይ ቶሎ እንዲዋሃድ ተሰጥኦ ሰጥታቸዋለች። እሱ ነሽ። ይሄን ተጠቀሚበት። ሌላ ልጅ ነሽ ስተውኝ በደንብ ነው ተውኝ። አሪፍ ነሽ። ገብቶሻል። ይሄ የሰራሹ ግን ፈርሷል፣ ፈርሷል። ፍርስ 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 ይላል፣ የሆነ ቦታ ይመጣል። ተግባባን የኔ ቆንጆ? እንጂ በደንብ በቃ talent ሽን እንዳሳየሽን ዝግጅትሽን እንዳከበርሽን እኛም እናከብሯለን በደንብ። ይሄ ለእኔ ዝግጅት ነው። የሆነ ስዕሎችን ይዘሽ መተሽ ምናምን አገባብሽ በጣም ያምራል። አረፈድኳ ስትይ ራሱ so natural እየነገርሽን አይደለም፣ የሆነ በቃ ረፍዶብሽ መተሽ ጣል የምትያት መሀል ላይ የምትሆኛት ምናምን፣ ግን መሀል መሀል ላይ ደግሞ አንቺ ትመጫለሽ ምናምንና እነዛን መሀል መሀል ላይ ያየናቸውን best performance ኦች with directing will be nice የኔ ቆንጆ። Thank you.
እኔ ጥያቄ ያለኝ ማለት ጥቁር ለምንድን ነው የለበስሽው? ሰው የወደድሽው ሰውዬ ሞቶ ነው ምንድን ጥቁር የለበሽበት ምክንያት? ሁለቱንም ጥቁር ሻሽሽ ብቻ።
የመጀመሪያው ያው አንዳንዴ normally በስዕል ስዕል የሚሰሩ ሰዎችን ካያችሁ ለልብሳቸውን የሚመች ነገር ይመርጣሉ። የመጀመሪያው ሰፋ ይላል፣ ቀለምም የሚችል ይሆናል። የመጀመሪያው ግን እንደ character ዋ ደግሞ ውስጧ በጣም በቃ አለ አይደል ጨለማ ውስጥ ነች፣ የብቸኝነት ጨለማ ውስጥ የምንለው አይነት ነገር አለ አይደለ? ያን ይገልጽልኛል በትንሹም ቢሆን ብዬ ስላሰብኩኝ ነው።
ሰውየው አልሞተም፣ በህይወት አለ። ግን ይኑር።
አዎ።
አይ።
ኢየሩሳሌም መልካም እድል።